የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች፣ በያላችሁበት ሆናችሁ አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛልኝ ብያለሁ። ለሁለተኛ ጊዜ እየተገናኘን ነው። እንግዲህ የተጅዊድ ትምህርት የጀመርነው ባለፈው ሱረቱ አልፋቲሓን አይተናል። ዛሬ ደግሞ ሱረቱ ናስን እንጀምራለን። እንዲህ እያልን ወደ ላይ እንሄዳለን ኢንሻአላህ። ወንድሞቼ እህቶቼ፣ ይህ ትምህርት እንደ ቀላል እንዳያታዩት በጣም ጠቃሚ ነው። ምናልባት የተጠቀሙበት እህቶች ወንድሞች ሊያስረዷችሁ ይችላሉ ጥቅሙን በተመለከተ። በኦዲዮ ባይሆን ቪዲዮ ቢሆን ያላችሁ ወንድሞች እህቶች ነበራችሁ። ባለፈው ለማስታወስ ከቻላችሁ ለመጀመሪያ ላይ ተናግሬ ያለሁኝ። ኢንሻአላህ ለወደፊቱ ኦዲዮ ማነው ቪዲዮ ለማድረግ እቅድ አለኝ። ለጊዜው ትንሽ ነገሮች ስላልተመቻቹልኝ ነው በኦዲዮ እያረኩት ብያችኋለሁ። ዞሮ ዞሮ በኦዲዮም ቢሆን በቪዲዮ ማንኛውም ሰው ቁርአን ይዞ እየተከታተለ በደንብ እኔ የምለውን ነገር እያለ ከተከታተለ ሐርፎቹን በትክክል ለማውጣት ሙማረሳ ወይም ደግሞ practice የሚያደርግ ከሆነ፣ ልምምድ ካደረጋችሁ በቀላል ዘዴ መለወጥ ነገር አለው። ቁርአን የማያቅ ብቻ ሳይሆን የሚያቅም ሰው ቢማር ደስ ይለኛል። ምክንያቱም ቁርአን ብንደጋግመው የማይጠገብ የአላህ ሱብሓነሁ ወተዓላ መልካም ቃል፣ የዱንያ አኸራችን መመሪያ ስለሆነ ደጋግመን ደግመን ልንቀራው ይገባል። ወንድሞቼ እህቶቼ፣ አላህ እኔንም እናንተንም ተጠቃሚዎች አድርገን። ከታች እንግዲህ በ comment እንደገለጻችሁልኝ ባለፈው ፕሮግራም ላይ ሁሉንም አይቼዋለሁኝ። አብዛኞቻችሁ ጠቃሚ እንደሆነ ነው የገለጻችሁልኝ። ኢንሻአላህ እኔ ዞሮ ዞሮ አንድም ሰው ተጠቃሚ ቢሆን ኢንሻአላህ በንያዬ ለማግኘት እሞክራለሁኝ። ሁላችሁም ብትጠቀሙበት ደስ ይለኛል። እንዲህ አይነት ነገሮችን አትናቋቸው። ወደፊት ሰው ታስተምሩበታላችሁ፣ ራሳችሁም ትማሩበታላችሁ። ተምረን ማስተማር ግዴታችን ስለሆነ ማለት ነው። መጠንከር አለብን ወንድሞች እህቶች። አላስፈላጊ የሆኑ ቦታዎች ላይ ጊዜያችንን ከምናሳልፍ ከቁርአን ጋር ራሳችንን እናስተሳስር እላለሁ። የመጀመሪያው መልእክቴ ነው። እንግዲህ ወደ ቁርአናችን ስንገባ ኢንሻአላህ ዛሬ የምናየው ሱረቱ ናስ ነው። መጀመሪያ ሱረቱ ናስን እቀራላችኋለሁ እንደተለመደው። ከዛ በኋላ ደግሞ ትንተናውን አድርገን እናኸትማለን። አይበዛም ኢንሻአላህ፣ አጭር አጭር በየጊዜው እንድትይዙት ማለት ነው። ከቅዳሜ ሰኞና ረቡዕ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው ፕሮግራማችን ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
ባረከላሁ ፊኩም ወንድሞች እህቶች። እንግዲህ አጭር ሱራ ነች። ስድስት አያቶች ናቸው በውስጡ ያሉት። እነዚህ እናያለን። እንግዲህ ባለፈው እንደተነጋገርነው ቢስሚላህ ራህማን ራሂም ስንል ቢስሚላሂ ቢስሚላሂ እንዳንል ብለናል። ወፈር እንዳናደርገው ላመል ጀላላው። ምክንያቱም ቢስሚ ሚሟ ከስራ ነች። አላህ ከሚለው ቃል በፊት የመጣችዋ ፊደል ወይም ሚሟ ከስራ ስለሆነች ላመል ጀላላው ቀጠን ይላል ብለናል። ዶማና ፈትሃ ከሆነ ይወፍራል። ቢስሚላሂ ብለን ነው የምንቀረው። ተማም። ከቁጥር 1 ስንጀምር ቁል አዑዙ ቢረቢ ናስ ከሚለው ቁል ስንል ላሟን በግልጽ አንብበናት እንሄዳለን። ቁል አዑዙ። አንዳንድ ወንድሞች እህቶች ቁል አዑዙ ብሎ የሚቀሩ አሉ። ቁል አዑዙ እንደዚህ አይደለም። ቁል አዑዙ ሳይሆን ቁላ አንስባትም፣ ላሟ አትሳብም። ቁል አዑዙ፣ ቁል በግልጽ እንጨርሳለን አንብበን እዚህ ላይ ቁል አዑዙ፣ ቁል አዑዙ። የመጀመሪያዋ ሀምዝ ነች። ከዛ ቀጥሎ አይኑ ዶም ነው። ሀምዛ እዚህ ላይ የመጀመሪያው ማለት ነው ፈትሐ ነች። አ እንላታለን። ከሩቁ የጉሮሯችን ክፍል ነው የምትወጣው። ሩቁ የጉሮሮ ክፍል ብሎ ማለት ከደረታችን ቀጥሎ ማለት ደረት ወደ ላይ ስንወጣ ወደ አፋችን እየሄድን በሄድን ጊዜ ከደረት ቀጥሎ መጀመሪያ የምናገኘው ክፍል ሩቁ ጉሮሮ ይባላል። ያኔ ሩቅ የተባለው ከአፍ ወደ ጉሮሮ ስንሄድ፣ ወደ ደረት ስንሄድ ማለት ነው። ሩቅ እዛ ቦታ ላይ አፋችንን ከፍተን ስናወጣ አ አ አ ደረቅ ያለች ነች። አ ሀምዛና ሀ ከዛ ቦታ ላይ ይወጣሉ ማለት ነው። ፈትሐ ስትሆን አ እንላታለን። ቀጥላ አይን ነች የመጣችው። አይን ደግሞ ምንድን ነች? ዶማ ወይም ደግሞ በተለምዶ ሩፏ የምንለች ነች።
ዑ እንላለን። ዑ ብለን ነው የምንቀራት። ዓይን ደግሞ ከመካከለኛ የጉሮሯችን ክፍል ነው የሚወጣው። መካከለኛ የጉሮሮ ክፍል ማለት ከሩቁ ወደፊት መጣ ብለን ወደ አፋችን ወይም ደግሞ ወደፊት ለፊት ትንሽ ጠጋ ብለን መሀል ላይ የምናገኘው ቦታ ላይ ዓይንና ሓ ይወጣሉ። ላሟ ላም ያለችዋ ሓ እንዲሁም ዓይን ይወጣሉ። እዚህ ላይ ዓይኑ ዶም ነው፣ ዑ እንለዋለን። ዓይኑ ዶማ ሆኖ ከሱ በኋላ ማን መጣ? ዋው መጥቷል። መሳቢያ አለው። ዋው ይሄ መሳቢያ የመድ ፊደል ልክ ወይም ደግሞ vowel የምንለው ማለት ነው። መሳቢያ ነው፣ ይስባል። قل أعوذ አያችሁት? አዑ ዑ አይኗን ሳብ እናደርጋታለን ሁለት ሐረካ ማለት ነው። መድ ጠቢዒ ይባላል ይሄ። قل أعوذ ዛሏ ዶማ ነች። ዙ እንላታለን። ዛል የምትወጣው ከመላሳችን ጫፍ ላይ የመላሳችን ፊት ለፊት ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ስናገናኛት ትወጣለች። قل أعوذ ዙ ዛል قل أعوذ እንዳንልሽ ግልጽ ነው። برب الناس ስንል ቢሮ ባኧ እዚህ ላይ ከስራ ነች፣ ቢ እንላታለን። ራኡ ፈትሃ ነው። ቢሮ ራኡ ወፈር ይላል። ራ ፈትሃና ዶማ ሲሆን ይወፍራል ብለናል። ከስራ ሲሆን ይቀጥናል። ቢሮ ራኡ ወፈር ይላል። ቢረ እንዳንል ማለት ነው። ቢሮ ባዋ ከስራ ነች፣ ትጠብቃለች። برب برب ከዛ برب الناس እንላለን። እዚህ ላይ ላም መታለች፣ ስኩን የሆነች ላም ወይም ደግሞ ላመል አል ትባላለች። ላመ ታዕሪፍ የምትባለው ማለት ነው። ላም ስኩን ነች። ነገር ግን ከእሷ ቀጥላ የመጣችዋ ኑን ሸዳ ስለሆነች እንዳትነበብ አድርጋታለች። የሸምስያ ፊደል ነች ይቺ። برب الناس برب النا ወደፊት እንላል ማለት ነው። ኑን እዚህ ላይ ሸዳ ነች። ኑንና ሚም ሸዳ በሚሆኑበት ሰዓት ይጠበቃሉ። By the way ሁሉም ፊደሎች 28ቱ ፊደሎች ሸዳ ከሆኑ ይጠበቃሉ ወይም ደግሞ double ድምፅ ይሆናሉ። ነገር ግን ለኑንና ለሚም ሸዳ በሚሆኑ ሰዓት የሚሰጣቸው አንድ ባህሪ አለ፣ ጉና የሚባል ማለት ነው። ጉና ማለት በአማርኛው ጉና ልንለው እንችላለን። ጉና ይባላል። ይሄ ከኮሽኮሾ ላይ ከዚህ ከአፍንጫ ከፍ ብሎ ባለው ኮሽኮሾ ክፍል ላይ የሚወጣ ደስ የሚል የሚል የሆነ ዜማዊ ድምፅ ነው። ንቦች ተሰብስበው ሲሄዱ የሚያሰሙት ድምፅ ሰምታችሁ እኮ እንደዚህ አይነት ደስ የሚል ዜማዊ ድምፅ ያ ጉና ይባላል። ላው ላይ ቆየት እንልበታለን ሁለት ሐረካ። برب الناس አያቸው፣ ቆየት ማለት ኑንና ሚም እንደዚህ ይሆናሉ ሸዳ ሲሆኑ። برب الناس ከዛም መሳቢያ አላት እንስባታለን ሁለት ሐረካ ማለት ነው። ሲኗ ፈትሃ ከስራ ነች። برب الناس ብለን ነው የምንቀራው። ነገር ግን አያት ላይ ስለደረስን በስኩን ማቆም ስላለብን برب الناس።
قل أعوذ برب الناس።
የመጀመሪያውን አያት በዚህ መልኩ ጨረስን። አብራችሁ ተከታተሉ። ሁለተኛው ملك الناس ይላል። ملك الناس እዚህ ላይ አንዳንድ ሰዎች ማሊክ الناس ይላሉ። لا፣ ማ እንዳንል ሚሟ እዚህ ላይ ፈትሐ ብቻ ነች፣ መ ነው የምንላል። ላሟ ከስራ ነች፣ መሊ። ካፏ ከስራ ነች፣ መሊኪ። አያችሁት? መሊኪ ነው የምንለው፣ ማሊኪ እንዳንል መሊኪ። ከዛ ላመል አል እዚህ ላይ الناس የሚለው ላይ ላም መታለች፣ ስኩን ነች። እንደ ቅድም እንዳልኳችሁ ኑኑ ይሸሽጋታል ወይም ደግሞ የሸምስያ ፊደል ስለመጣባት ማለት ነው። መሊኪና መሊኪልና አንልም ማለት ነው። ላሟን silent አድርገን ነው የምንሄደው። ملك الناس ኑኗ ያው ሸዳ ስትሆን ጉና ያስፈልጋታል። ቁጥር 1 ላይ ያየ ነው። 3 ቁጥር إله الناس ስንል ኢላሂ ሀምዟ ከመጀመሪያ የመጣችው ከስራ ነች፣ ኢ ትባላለች። ላሟ ፈትሃ ነች፣ ኢለ እንላለን። ነገር ግን መሳቢያ መጣ ከፊት ለፊቷ የቆመችው አሊፍ ኢላ እንላታለን። ወደ አራተኛ ፊደል ትቀይራታለች። ለሉሊ ላ አያችሁት? ኢላ ብለን ሳብ እናረጋታለን። ሀዋ ከስራ ነች፣ ኢላሂ አያችሁት? ኢላሂ እንላለን። الناس የሚለው ኑኑ ይጠበቃል ሸዳ ስለሆነ ማለት ነው። አሁን ቅድም ያልነው ጉና ነው ያስፈልገዋል የሚለው ድምፅ
إله الناس።
ከዛ ኑኗን ሳብ እናረጋታለን። ይሄ مد عارض للسكون ይባላል። ወይም ደግሞ ድንገተኛ መድ ነው። ድንገተኛ ስኩን ስለወደቀ ድንገተኛ መድ እንፈጥራለን ማለት ነው። ምክንያቱም ሲኗ ከስራ ነበረች አስለን إله الناس ነበር ስናቆም በአረበኛ በስኩን አይጀመርም፣ በሐረካ አይቆምም። ስለዚህ ከስራዋን ስኩን አድርገን እናቆማታለን። إله الناس ብለን አናቆምም።
إله الناس
ብለን እናቆማለን። እዚህ ላይ መዱ ይሳባል። ከ2 እስከ 6 ሐረካ ሊሳብ ይችላል እንደ ሁኔታው። 4 ቁጥር
من شر الوسواس الخناس።
من شر ስንል ሚሟ እዚህ ላይ ከስራ ነች፣ ሚ እንላታለን። ኑን ስኩን ነች። ኑን ስኩን ነች። ከሷ በኋላ ምን መጣ? ሺን መጣች። አሁን ኑነ ሳኪና የሚባል ህግ አለ። ኑነ ሳኪና ማለት ስኩን የሆነች ኑን ማለት ነው። Sorry፣ ስኩን የሆነች ኑን ከሷ ቀጥሎ 28ቱ የአረበኛ ፊደሎች ሲመጡ እንዴት እናንብባት የሚል አንድ ህግ አለ። የኑነ ሳኪና ህግ፣ أحكام النون الساكنة والتنوين የሚባል። ከኑኗ በኋላ ሺን መጣች። ሺን የኢኽፋእ ፊደል ነች፣ በኑነ ሳኪና ህግ ማለት ነው። ኢኽፋእ ማለት መሸሸግ፣ መደበቅ ወይም መሰተር ማለት ነው። ተማም። ያው በየጊዜው እነዚህን ኢንሻአላህ አሕካሞቹን ለየብቻቸው ለማየት እንሞክራለን ወደፊት ትንሽ ከሄድን በኋላ። ግን ለጊዜው እናንተ እዚህ ላይ አብራችሁ አሕካሙን ነቅል አድርጎ አብረን እናንብብ። ኢኽፋ ይባላል መሸሸግ። ኑኗ ትሸሸጋለች እዚህ ላይ ሺን ስለመጣች من شر ብለን እናነባታለን። ኢኽፋ ማለት ኢዝሃርም አትሆንም፣ ኢድጋምም አትሆንም። ኢዝሃር ማለት ግልጽ ማድረግ ማለት ነው። ኑኗን ግልጽ አድርጎ ማንበብ ማለት ነው። ኢድጋም ማለት ደግሞ ማጫፈቅ፣ መደረብ፣ መደበል ወይም ደግሞ ኑኗን ወደ ኢድጋም ፊደሎች ውስጥ ማስገባት። የርሙሉን የሚባሉ አንድ ስድስት ፊደላቶች አሉ። እነዛ ማስገባት ማለት ነው። ኢኽፋ ማለት ደግሞ በእነዚህ መካከል በመደረብና በግልጽ በማድረግ መካከል ማንበብ፣ የተወሰነ ሸሸግ አድርገን ግልጽም አናረጋትም፣ ሙሉ በሙሉም አንጫፍቃትም። አያችሁት? من شر እንላለን። من شر ኑኗን ማለት ነው። ሽኑ ያው ሸ ነው የምንለው። ራዋ ከስራ ነች፣ ሪ ነው የምንላት። ሸዳ ስላላት እናጠብቃታለን። من شر፣ ያው እዚህ ላይ ሚን ስንል ጉና የተወሰነ ያስፈልገዋል ብለናል። من شر ال ስንል ላመል አልመጣች እዚህ ላይ ላሟ በግልጽ ትቀራለች። ል ብለን እናነባታለን። ምክንያቱም ከሷ በኋላ የመጣው ዋው የቀመርያ ፊደል ስለሆነ ላሟን አይሸሽጋትም፣ በግልጽ እንድትነበብ ያደርጋታል። ባለፈው ጨረቃና ፀሐይን በምሳሌ ሰጥቻችኋለሁ። ሱረቱ አልፋቲሓ ላይ ከጠናችሁ እዛ ላይ መለስ ብላችሁ ሙራጃ አድርጉ። من شر الو፣ من شر الو ብለን እንቀራለን። ከዛ ሲኗ ስኩን ነች። من شر الوس እንላለን። ዋው ፈትሃ ነች። الوسو እንላለን። ግን ዋው መሳቢያ መጣባት ከፊት ለፊቷ الوسوا እንላለን። ሲን ፈትሃ ከስራ ነች። الوسواس አያችሁት? ሲን ከስራ ስትሆን ሲ ብለን እንቀራታለን ማለት ነው። من شر الوسواس፣ من شر الوسواس ሲ። ቀጥሎ ላም ስኩን ነች። ል ብለን እንቀራታለን። من شر الوسواس ال እንላለን። ኸ ፈትሃ ነው። እዚህ ላይ ኸ ፈትሃ ሲሆን ኸ ይባላል። እስቲዕላእነት ባህሪ ያለው ወይም ደግሞ ከፍ የማለት ባህሪ ያለው፣ ወፈር ማለት። من شر الوسواس الخ ኸ እንላለን። ኑን ሸዳ ነች። ጉና የሚባል ባህሪ ያስፈልጋታል ብለናል። ይሄ ከኮሽኮሽ የሚወጣው ደስ የሚለው ድምፅ الخن እንቆይባታለን። ኑኗ መሳብ ያላት እንስባታለን። الخناس من شر الوسواس الخناس። ግልጽ ነው አይደል? ምንም ችግር የለውም። ከተከታተላችሁኝ ሁላችሁም ይገባችኋል ኢንሻአላህ። ቁጥር 5 الذي ስንል እዚህ ላይ ላሟ ተጠብቃለች። አለ الذي اسم الموصول እዚህ ላይ ይቺ ባለፈው ፊዕል ከሆነ አ ወይስ ኢ ወይስ ኡ እንበላት በሚለው ግስ በሚሆን ሰዓት ተናግሬ ያለሁኝ። ሶስተኛው ፊደል ፈትሃ ወይም ከስራ ከሆነ ኢ እንላታለን። ሶስተኛው ፊደል ዶማ ከሆነ ኡ እንላታለን ብለናል። በስም ላይ ከሆነ ግን አ ነው የምንላት። እሱም ስሞች ብዙ አይነት ስሞች አሉ። አሁን ታዋቂ የሆኑ ስሞች ለምሳሌ اسم الموصول የሚባል ይሄ አሻጋሪ ስም ነው። አል አ ብለን ነው የምንቀራት። ይችን ከመጀመሪያው ያለችዋን ቆም ያለችዋን ነገር አሊፏ ማለት አ ብለን ነው የምንቀራት ስም ላይ ስለሆነች። ላሙ ሸዳ ነው፣ አለ እንላለን። ዛል ከስራ ነች፣ الذي እንላለን። ከእሷ ቀጥሎ ያ መጣ። ዛሏን እንስባታለን። ሁለት ሐረካ መደድ ጠብዒ ወይም ደግሞ መደል አስሊ ይባላል፣ መሰረታዊ መድ ይባላል፣ ግዴታው ማለት ነው። الذي አያችሁት? الذي ሁለት ሐረካ ሳብ እናደርጋታለን። يوسوس ስንል ዩ ያው ዶም ነው፣ ዩ እንለዋለን። ዋው ፈትሐ ነው፣ ዩወ። ሲን ስኩን ነች፣ ዩወስ እንላለን። ዋው ከስራ ነች፣ ዩወስዊ እንላለን። ሲን ደግሞ ዶማ ወይም ርፏ ነች፣ يوسوس እንላለን። አያችሁት? يوسوس يوسوس ቀላል ነው አስታዩት። አሁን يوسوس ለጀማሪዎች ማለት ነው። ለቀራችሁ ሰዎች ደግሞ ያግዛችኋል ተጅዊድ ለመለማመድ።
الذي يوسوس፣ الذي يوسوس፣ يوسوس አያችሁት? يوسوي ብለን ዋዋን እንዳንስብ ጥንቃቄ እናድርግ። እሺ፣ في ስንል ፋ እዚች ላይ ከስራ ነች። ፊ ብለን እንቀራታለን። መሳቢያ ያ አለች። ፊ ብለን እንስባታለን። ሷድ ዶማ ነች። ዱ እንላለን። ማነው sorry፣ ሱ እንላለን። ዷ ሷድ ዶማ ነች። ፊ ሱ እንላለን። ዳሉ ዶማ ነው። እንደዚሁ في صدو እንላለን። ዋው መጥቷል። ቀጥሎ መሳቢያ ነው። ዋው ስኩኑና ከሷ ፊት ዶማ የሆነ ፊደል ሲመጣ ትስባለችና ማለት ነው። في صدو ሁለት ሐረካ እንስባለን። ቀጥሎ ማን መጣ? ራ። في صدور፣ في صدور፣ في صدور አያችሁት? الناس የሚለው ላይ ስንመለከት ኑኗ ያው ሸዳን ትጠበቃለች። የተለመደው እስካሁን ያየነው ነው። ጉና ያስፈልጋታል ብለናል። እስል ላይ እናቆማለን።
الذي يوسوس في صدور الناس።
ግልጽ ነው። መጨረሻውና ስድስተኛው አንቀጽ ሚሟ ከስራ ነች፣ ሚ ብለን እናነባታለን። ኑኗ ፈትሃ ነች፣ ሚነ እንላለን። ላም ስኩን ነች፣ ሚነል እንላለን። ሚነል። ጂም ከስራ ነች፣ ሚነል ጂ እንላለን። ሚነል ጂ። ኑን ፈትሃ ነች፣ ከዛም ሸዳ ነች፣ ሚነል ጂነ እንላለን። ጠበቅ አድርገናት እንቆይባታለን። ሚነል ጂነ ቆየት ትለዋለች። አያችኋት? ታዋ ከስራ ነች። ታኡል መርቡጧ ትባላለች። እቺ በምናቆም ሰዓት ሀ ሁና ነው የምትቆመው። በምንቀጥል ሰዓት ታ ትባላለች።
من الجنة፣ من الجنة።
አያችሁት? አንዳንድ ወንድሞች እህቶች ሚነል ጀነቲ ብለው የሚቀሩ አሉ። ይሄ በጣም ስህተት ነው። ትርጉሙ ሙሉ በሙሉ ይቀየራል። ጂሙን ፈትሐ አረግ ነው ማለት ሚነል ጀነቲ ስንል አሁን ከላይ ዱዓ እየተደረገ ነው ያለው አይደል እንዴ? ወስዋስ ከሆነው ከጅንም ከሰው እጠበቃለሁ። ግን ሚነል ጀነቲ የምንለው ከሆነ ከጀነት እጠበቃለሁ። ከጀነት ተጠበቀ ወዴት ልንገባ ነው ታዲያ? እሳት ልንገባ? لا إله إلا الله። ስለዚህ ጂሟን ከስራ አድርገን ነው መቅራት ያለብን። እንዳነሳሳት ፈትሐ አይደለችም። ሚነል ጀነቲ እንዳንል
من الجنة።
ጂ ጀጁ ጂ ሶስተኛ ፊደል
من الجنة።
ተማም። ቀጥሎ ዋው ነው የመጣው፣ ፈትሃ ነው፣ ወ እንለዋለን። ኑኗ እዚህ ላይ ሸዳ ነች። ያው ላመል አሉ አይነበብም ብለናል፣ ሸምስያ ፊደል ስለመጣ ኑኑን እናጠብቀዋለን። ሁለት ሐረካ ያክል እንቆይበታለን። በመሳቢያው ደግሞ ቆም ያለችዋ ነገር አሊፏ ማለት ነው። አሊፍ ስኩኑና ከሷ በፊት ያለው ፈትሃ ከሆነ ትስባለች ብለናል።
والناس من الجنة والناس።
ብለን እንቀራለን። የሱረቱ አናስ ዝርዝር ይህን ይመስላል። ወንድሞቼ እህቶቼ ተከታተሉት፣ በጣም ይጠቅማችኋል። የቀራችሁትም ሰዎች ሰው ለማቅራት ይጠቅማችኋል፣ ያልቀራችሁትም ለመቅራት ያገለግላችኋል። እንደ ቀላል እንዳታዩት። እንደ አይነት ደርሶች ምናልባት ላይገኙ ይችላሉ በየቦታው። ስለዚህ ወንድሞቼ እህቶቼ መጠንከር አለብን። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።